እናትየውን የገደለ መንፈስ ነው። አባትየውን ገሏል። ይሄ አባትየው ቡሳ ይባላል። የሞተችው እናትየው መቃብር ሆና ሬሳዋ ልጇን ይጠራል። ኩቱሼ ትባላለች እናትየው። የሚላከው መንፈስ አሰራር ከጉኑኖ ምድር ነው። የዚች ብላቴና ስሟ ካሰች ነው የሚባለው። እናት አባትሽን የገደለ መንፈስ አለ። ወንድሞችሽን፣ መንታ ወንድሞችሽን አጠቃላይ የገደለ፣ ቶሎ ካለሽበት ካሰች የምትባይ። ሁሉ ሰላም?
ሰላም ነው።
ማነው ስምሽ?
ካሰች።
ሰው ቤት ነው የምትሰሪው?
አዎ።
እናትሽ ሞታለች?
አዎ።
አባትሽ ሞቷል?
አዎ።
ቤተሰቦችሽ ሙሉ ሞተው አልቀዋል?
አዎ።
እዚህችን ብላቴና ይዟት የሚዞረው ሌሊት ከሰይጣን ጋር ነው የምታድረው። እየዞረች ይመጣል፣ ይዟት ይወጣል መንፈሱ። እማ፣ ምንድን ነው ሃይማኖትሽ?
ኦርቶዶክስ።
ዛሬ ተጠነቀቃ ጌታ። እኝ እኔን። እኝ፣ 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 እኝ። እዩት፣ እዩት፣ እዩት። ዘጠኝ ቤተሰብ ሙሉ ገሏል። አሁን ያስቀረው፣ ሊገል ያስቀረው አንድ ሰውና እሷን ነው። ዛሬ ግን እግዚአብሔር ጣልቃ ገባዋለኝ። አባት እዛው ራሱ ልጆቹን ሙሉ ሙሉ አያት ራሱን የጨረሳቸው። መንፈሱ አሰራር system ነው። እዛው ያመለከ አባት ገደለ፣ ልጅ ገደለ፣ ልጆቹን ገደለ፣ እናት ገደለ፣ ሙሉ ጨረሳቸው። ዛሬ ግን እግዚአብሔር እንዲህ አለኝ፣ እሷ አሕዛብ ናት። እግዚአብሔር ግን ቃሌን ለሚሰሙ አይደል ያለው? ምን ለሚሉ? ዛሬ ምን እሆናለሁ? እንዳትሞት እግዚአብሔር እጠነቀቅላታለሁ። እንዳትጠፋ እግዚአብሔር እጠነቀቅላታለሁ። ምን አለ አንድ ሰው ጮሆ አሜን ቢለን። እዩት፣ እዩት፣ እዩት። ምን ልታረግ? ምን ልታረግ? ምን ልታረግ ነው? እዩት፣ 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 እዩት። ዘጠኝ ቤተሰብ የገደለ መንፈስ የገዛ አባት እኮ ነው። እዩት። ሙሉ ራሱ አባት አያት ራስ በራስ እየገደለ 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 ዘጠኝ ሰው ጨርሷል። ሁለት ሰው ነው የቀረው። ዛሬ ግን እግዚአብሔር እንዲህ አለኝ፣ ቃሌን በመስማቷ እጠነቀቅላታለሁ። እዩት። አንተ ክፉ፣ ምን ልታደርግ ነው? እንዴት አድርገህ ነው የምትገለው? እንዴት አድርገህ? አንከራተህ። ምን ምን እያደረክ ነው? ሁሉን ጨርሳል። አሁን እሷን ምን ልታደርግ ነው? ገላታለሁ። አቅም የለም። ዛሬ ተይዟል። አንድ ሰው አማኝ ካለ ዛሬ በእሷ ምክንያት ዘር እንደገና መብዛት ይጀምራል። ዘር መብዛት ይጀምራል። እሷንም ልትገላት ነው። ምን ታገኛለህ? ቆይ አንተ እየገደልክ አሁን ትለቃለህ። ሁሉን ጨርሰሃል። ሁሉንም ጨረስክ? ጨርሰሃል? አሁን እሷን እንዴት አድርገህ ልትገላት? ልትገላት አትችልማ፣ አትችልማ። እዩት። ከየት ነው የመጣህ አንተ? አሁን ለቃ ትሄዳለህ አትሄድም? ትሄዳለህ። የማዝህን ፈጽም። አሁን ዘመኗን በል፣ ዘሯን በል፣ ዘላለሟን፣ ትውልዷን፣ ህይወቷን፣ ሁሉ ነገሯን ለቅቄ ላልመለስ ስለተዋረድኩ ወደ ሲኦል እሄዳለሁ። ሶስት ጊዜ በኃይል ጩኽና ላትመለስ ወደፊት ጣላትና ቸው። በአንድ ተለወ።
ደህና ነሽ?
ደህና ነኝ።
ሁሉ ሰላም?
ሰላም ነው።
ቆይታ መልካም።
መልካም።
ማነው ስምሽ?
ካሰች።
ካሰችማ ከተማ ላይ መተሽ የቀየርሽው ነው። ገጠር ላይ ሌላ ስም አለሽ።
አዎ።
አንዳች እንዳትሆን እግዚአብሔር ይጠነቀቅልሃል። አንድ ሰው ጮሆ አሜን ይላል ወይ? ሙሉ ቤተሰቦችሽ ሞተው አልቀዋል። እ?
አዎ።
አባትሽ ሞቷል።
አዎ።
እናትሽ ሞታለች።
አዎ።
ቡሳ የሚባል ታውቂያለሽ?
አዎ፣ አባቴ ነው።
አባትሽ ነው። ይሄ አገራችሁ ቆይ ቆይ፣ ወደ ጉዱኖ ጉዱኖ ትንሽ ወደ ውስጥ ገባ ሲል የሆነ ዜምባ ዛምኔ የሚባል ቦታ አለ።
አዎ። አዎ።
የት ነው የእናንተ ቀበሌው? ጉኑኖ ታውቂያለሽ?
አዎ።
ዜምባ ዛምኔ ምንድን ነው ለእናንተ?
ቀበሌ ነው።
የተከተለ የመርገም ጉልበት ዘርሽን ያደከመ ዛሬ ተሰበረ። ቦጋለ የሚባል ሰው አየው።
አዎ፣ ወንድሜ ነው።
ያንቺ ወንድም አሁን በህይወት አለ።
አዎ። አዎ።
አንድ ሰው ጮሆ ብቻ እንዲህ አለኝ። ለዚህ በኋላ እግዚአብሔር እንዲህ አለኝ፣ ተጠነቀቅኩለት። ሌላው ሁሉ እንዳለ ጨርሷል። ሙሉ ቤተሰቦችሽ አጠቃላይ ሞተው አልቀዋል።
አዎ፣ አንዲት አለኝ። ሁለት ሶስት ነው ቀረኝ።
ዛሬ ገዳይ መንፈስ ከዘራችሁ ላይ ተገደለ።
አሜን።
አንድ ሰው ጮሆ በደንብ አሜን አይልም ወይ? የአባቶቼ አምላክ እንዲህ አለኝ፣ እንዳይነካ እንዳትጠፋ ዛሬ ተጠንቅቄያለሁ። አሜን ብለህ ትቀበላለህ። እንደው ሞት በጣም በዛ ቢባል ሁለት ራሱ ከባድ ነው። እነሱ ቤተሰብ ዘጠኙን ገሏል። መንታ ወንድሞችን አንድ ላይ ገሏል። እ ነው ወይ?
አዎ።
ምኖች?
መንታ ወንድሞቼ።
ሁለቱንም ገሏል።
አዎ።
አጠቃላይ አንድ ላይ ድብ ድብ። ዛሬ እግዚአብሔር ጣልቃ ገባ። ምን አለ በደንብ ጮኸ አሜን ብትል። እማ።
አቤት።
አይሰማሽም እንዴ?
ይሰማል።
ከዚህን ሰዓት ጀምሮ እግዚአብሔር እንዲህ አለኝ፣ ቡልዱዳ ነው ቡልዱዳ?
ቡልዱዴ ነው።
ቡልዱዴ።
አዎ።
ቡልዱዴ ምንሽ ነው?
እህቴ ናት።
ሞታለች።
አዎ።
እሷም ገሏታል። እኩሞ ማን ነው?
እኔ ነኝ እኮ።
የገጠር ስምሽ?
አዎ።
ምን አለ አንድ ሰው ዘሎ አሜን። ከዚች micro second ጀምሮ አንተንከራተች።
አሜን።
ከተማ ለምን ስምሽን ቀየርሽ መተሽ? እ?
የእግዚአብሔር ካሳ ብሎ ነው። መጀመሪያ እኮ ማለት እህል ሲወቅጥ እዚህ መሬት ላይ የሚቀረው።
መሬት የሚቀረው ነው እኩሞ።
አዎ፣ እኮ ማለት
ተናደሽ ነው ከተማ ወጥተሽ ካሰች ያልሽ?
አይደለም፣ የእግዚአብሔር ድርሻ ነው።
እጅ ዘርጉሽ። እግዚአብሔር ታሪክሽን ቀየርኳል።
አሜን።
ጌታ በኢየሱስ ስም እዩ እጇን። ማን ነው ዛሬ እግዚአብሔር ጣልቃ ገባ የሚል? እዩ እጇን። አየ፣ ይታያል። ይኸው እንዳለ ሙሉ ዱሽ በዱሽ እያረጋት ነው። እየበላ ነው ሙሉ ስጋዋ። ይኸው ይታያችኋል። ዛሬ ቀጥ ይበላል። ምን ነው አሜን የምትል? ፈውስ ያገኝ።
አሜን።
ይኸው ሙሉ እየበላ ነው። እዩ፣ እየበላ ይሄን ሙሉ ዱሽ ሊያረጋት ነው። የአባቶች አምላክ ግን እንዲህ አለኝ፣ ተጠነቀቅኩላት፣ እንዳይነካት ተጠነቀቅኩላት። ታሪኳን ቀይር። የዚህ ሰው ነገር በኢየሱስ ስም አሁን ተፈታ። ሞት በሕይወትሽ እንዳይሰለጥን እግዚአብሔር ተጠነቀቀልሽ።
አሜን።
ሄደሽ በምስጋና ነኝ። ማነው ስምሽ?
ካሰች።
አሃ፣ እሺ ይሁንሽ።